Hello፣ እንዴት ናችሁ? ሰላም ናችሁ? ሁሉ አማን ሰላም ከረማችሁ? ጥያቄ፣ መጀመሪያ ጥያቄ starter ወይንም እርሾ ከየት እናምጣው ላላችሁ ወይንም የዳቦ እርሾ እንጠቀመው ለምትሉ የዳቦ እርሾ እንጀራ ያበላሻል ቶሎ። ስለዚህ ከዱቄት እርሾ መስራት ትችላላችሁ። እርሾ እንዴት እንደሚሰራ ላሳያችሁ። አሁን ዱቄት ማለት ነው የጤፍም ሆነ የስንዴ የገብስ ችግር የለውም ለምትጠቀሙት። አያችኋል? ይሄ ዱቄት ማለት ነው። ይሄንን ዱቄት በውሃ ትበጠብጡታላችሁ። ስለዚህ ይሄ ነው እርሾ እንደዚህ ይሰራል። ይኸውላችሁ ይሄ በጣም ቀጭን አይደለም፣ ግን ጤፍ ስለሆነ ትንሽ ቀጠን ያደረኩት መስላል። ግን ይሄ ውሃው ስለሚጠል ችግር የለው። ይሄንን ፍሪጅ ካላችሁ ፍሪጅ ውስጥ ቁጭ አድርጉት በቃ ለ2 ለ3 ቀን። ከዛ በኋላ እርሾ አገኛችሁ ማለት ነው። እርሾ አገኛችሁ። ከዛ እርሾ ሆነላችሁ። ይሄ እርሾ ሆነላችሁ። ዱቄታችን ይሄ ነው። እኔ የምጠቀምባት ሳህን ይቺ ናት። ትንሽ ሳህን ናት። ለምሳሌ ዛሬ የተጠቀምኩት ያው ቀይ ወይም ጥቁር ጤፍ ነው። አራት ጤፍና ሁለት ገብስ ነው ያደረኩት። ምን እንደሚሆን እናያለን። እንዴት ነው የምለካው? እንደዚህ ነው የማደርገው። ያያችሁ እንደዚህ ነው። አንድ፣ ሁለት፣ ሶስት፣ አራት። በቃ ለምሳሌ አራት ጤፍ ሁለት ገብስ ነው ያለ፣ እንደዚህ ነው። ስለዚህ ሳህኗ እቺ ነው የምጠቀምባት ማለት ነው። አሁን የሞቀ ውሃ መጠቀም ግድ ይላል ለመሰላችሁ ቶሎ ኩፍ እንዲልልን የሞቀ ውሃ እንጠቀም። ይሄ እዚህ ጋር ለእናንተ እንዳሳያችሁ ነው። ስለዚህ እጠቀመዋለሁኝ። ይሄንን እርሾውን መቼ እንደምትጠቀሙ ደግሞ አሳያችኋለሁ። ስለዚህ ለብቻው ላስቀምጠው እዚህ ጋር መጨረሻ ላይ እንዴት እንደማደርግ አሳያችኋለሁ ማለት ነው። አሁን የሞቀ ውሃ ነው የምጠቀመው። ለዚህ በደንብ ይታሽሽ ድርቅ ዱቄቱ እስከሚጠፋ በደንብ መታሸት አለበት። አያችሁ፣ አሁን ወፍራም ነው፣ ደህና ነው ማለት ነው። በቃ ከዚህ በላይ ውሃ አላደርግም። በውፍረቱ እንደዚህ ነው የሚሆነው። አያችሁ፣ የእርሾ ያልኩት ቅድምዬ አብክቼ እስከማቦካ ድረስ እንኳን ይኸው ጠለለ ባንዴ ወዲያው ነው የሚጠለው። ስለዚህ ከዛ በኋላ ይሄን ውሃውን ትደፉታላችሁ ማለት ነው። ልክ ከጠለለ ውሃውን ከላይ ደፍታችሁ ሊጡን ብቻ መጠቀም ትችላላችሁ። እና ቀላል ነው ማለት ነው። እርሾ አሰራሩ እንደዛ ነው። ስለዚህ አሁን ይሄን እኔ የማሳያችሁ ይሄ እንደ እርሾ ሆነ ነው እንጂ አሁን ለእኔ ሊጥ በዝቷል፣ ብዙ ነው። ለዚህ ሊጥ ይሄ ብዙ ነው። አሁን ይሄ ሊጥ እርሾ ቢሆን ይህ በሙሉ በሳፋ በዚህ ሙሉ ባቦካበት ይሄ እርሾ በቂ ነው ማለት ነው። ግን አሁን ለዚህ ላቦካሁት ሊጥ ይሄ በጣም ብዙ ስለሆነ ብዙ ነው። ሁለት ግማሽ አድርጋችሁ ነው የምትጠቀሙ ማለት ነው። ለእናንተ እየነገርኳችሁ ነው። አሁን ይሄ ያው ዱቄት ስለሆነ ዝም ብዬ ነው የምጨምረው። እና እንዴት ነው የምታደርጉት? ከላይ አታደርጉት፣ ከስር ነው የምታደርጉት። ይሄንን ሊጡ ወደ ጎን ትሉና እንደዚህ አያችሁ፣ እዚህ ጋር ከዛ ይሄንን እርሾአችሁን ማለት ነው። ይኸው እርሾ የጋ ነው፣ ይኸው እዚህ ጋር ነው ያለው። ከዛ ሊጣችሁን ወደ ላይ ትመልሱታላችሁ። በቃ ይኸው ለበሰ። ከዛ እዚህ ጋር ያለ ሊጥ ነው ይሄ እንደዚህ እዚህ ያለ እነዚህ እዚህን በደንብ አጽዷቸው በውሃ፣ ምክንያቱም ሻጋታ ይሰራል። ይሄ እዚህ ጋር ያለው ይሄ እዚህ ጋር ያለ ይሰራል፣ ግን ይሄኛውም more ሻጋታ እንዳይሰራ ይሄን ጽድት ማድረግ ነው። በኋላ ላይ ያሳያችኋለሁ እሱ። ስለዚህ እኔ ትክክለኛው እርሾ ስላለኝ የባለፈው ሳቦካ የተረፈ ስጋግር የተረፈኝ ይህን እርሾ እጠቀማለሁ። እኔ እናንተ ቅድም ያሳያችሁ እንዴት እርሾ ከመጀመሪያው ማዘጋጀት እንደምችሉ ነው። ግድ እርሾ ተሌለም ብላችሁ መቸገር የለባችሁም። እኔ ግን የባለፈው እርሾ ስላለኝ አሁን ይሄን እርሾ ጨምረዋለሁኝ ማለት ነው። እንደዚህ የነጭ ጤፍ ስለሆነ ችግር የለውም። ያው ነጣ ይላል። ይሄው አረኩኝ፣ ጨረስኩ። በቃ ሆነ ጨርሻለሁ። በቃ ይሄ ነው የሚመስለው ከተቦካ በኋላ ውሃ ትንሽ ይሄ ውሃም እዚህ ጋር የምታዩት ይሄን ሳጸዳዳ የተንጠባጠበ ውሃ ነው። በጣምም ደረቅም አይደለም፣ በጣም ቀጭን አይደለም። በቃ መካከለኛ አድርጌ ነው ያቦካሁት። ስለዚህ ዛሬ ሐሙስ ነው፣ እሁድም መጋገር እችላለሁኝ። ሰኞ ይጋገራል ማለት ነው። ሰኞ እንገናኝ። ቻው ቻው።